ኮሜዲያን እሸቱ ምን ገጠመው?
ካስማ ፈርኒቸር አዲስ አልጋ አዛለው። Furnish አድርገን ቤቱን፣ አዲስ ቤት ነው። አልጋ፣ ሶፋ በየክፍሉ አስገብተን ጽድት አድርገን ሜላት ከሆስፒታል ስትመጣ surprise ላደርጋት ነው።
እሷንማ ማስደሰት።
እግዚአብሔር ቸር ነው። በቅዱስ ገብርኤል በቅዱስ ሚካኤል አማላጅነት።
ብፁዕ አቡነ ናትናኤል በአረብኛ መጸለያቸው አስቆጣ።
الاب والابن والروح القدس الاله الواحد امين. ليست هنا يوجد خطأ في العد حينما قلنا باسم ولم نقل بأسماء. وعلى فكرة اللي علمنا الدرس الأول ده السيد المسيح.
አሰላሙ አለይኩም ወራህመቱላህ guys፣ እንደምን አላችሁ? ሰላም ናችሁ ወይ?
ኃጢአትን ብንሰራም አይተወንም።
ክርስቶስ አሁንም ኃጢአት ስንሰራ ሊተወን ለምን እንደማይፈልግ ታውቃላችሁ? እኛ ኃጢአት ለመስራት አብረን የምናሰማራቸውን ሰዎችም እንኳን ላተርፍ እችላለሁ እኮ ብሎ
ሚስጥረ ክህነት።
በአንድ ቤተ ክርስቲያን ምዕመናንን እየቀደሰ የሚያገለግል ካህን ነበረ እና በዛ አካባቢ በካህኑ ይገለገሉ የነበሩ ሰዎች ወደ ሊቀ ጳጳሱ ዘንድ ይሄዱና ካህኑ የቅብጥ ቅዳሴ አይችልም።
ሳይንስ ይህንን መመለስ አይችልም።
ሳይንስ የማይመልሳቸው ጥያቄዎች ክፍል አንድ፣ የመጀመሪያው ክፍል ማለት ነው። በሳይንስ አንድ ሕፃን ተወልዶ ወጣት ሆኖ እስከሚሞት ያለው የጀርባ
ኦርቶዶክስ ማለት ምን ማለት ነው?
ኦርቶ ብቻ ማለት እኮ ትክክለኛ ማለት፣ ዶክስ ማለት አመለካከት፣ አስተያየት፣ እምነት ማለት ነው። አንድ ላይ ሲመጣ ኦርቶዶክስ ማለት ትክክለኛ አመለካከት፣ ትክክለኛ
The word Orthodox itself, I mean, it's taken from Greek. Orthos means true or right, and doxa is belief. So
የተወዳችሁ ቤተሰቦቻችን፣ በዛሬ መረጃችን በስፋት የምንመለከተው ጉዳይ ነው። መረጃውን share፣ like፣ subscribe በማድረግ ትብብራችሁን በማሳየት ትጀምሩ ዘንድ በትህትና ጠይኳችሁ ወደ መረጃችን በቀጥታ።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታህሳስ
ሻመና ቀዲዳ ቅድስት
በጠየቁት መሰረት ለቅድስት አርሴማ እየለገሳችሁ ነው።
የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን በየማዕረግና ክብራቸው ምስጋና ይድረሳቸው። የተወዳችሁ ቤተሰቦች እንዴት አላችሁ? እንዴት ሰነበታችሁ? እንዴት ቆያችሁ? ሁል ጊዜ እንደምለው ይህንን መረጃ እንግዲህ 1000 like አድርጎልኝ subscribe አደረጋችሁ ግን አደረጋችሁ? አዎ፣ አዲስ ሆናችሁ እንግዲህ አድርጎ፣ ቤተሰብ የሆናችሁ እንግዲህ ያው like ማድረግ አያስከፈልም። Like በማድረግ 1000 አሳልፉኝ የዛሬው መረጃ ማለት ነው። ከቅድስት አርሴማ ጋር በተገናኘም የምናስደምጣችሁ ወደ መረጃችን በቀጥታ እናመራለን። ዝማሬ ነው የምንከታተለው። ተከታትለን እንመለስ።
ቅኔ ማፍሰስ ምን ይደንቃል? ደሙን በመስቀል አፍስሶ ስለ ልጁ መዳን ብሎ ነፍሱን ሳይቀር ለኔ ክሶ ፍቅር ይዞት ከጸባዖት በትሕትና መጥቶ ወርዶ ተቀደስኩኝ በነጩ በግ ቀራንዮ ጌታ ታርዶ። ላመስግነው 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 ፍቅሩማ ያልቅ ነው። ላመስግነው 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 ፍቅሩማ ያልቅ ነው። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ ምስጋና ነው። ያዳነኝን አውቀዋለሁ የሞተልኝ ኢየሱስ ነው። ስለሌለኝ የምከፍለው ስጦታዬ።
ስለ መዝሙሩ የመዝሙሩ ባለቤት ልዑለ ባሕርይ ቅዱስ እግዚአብሔር የተመሰገነ ይሁን። ወደ መረጃችን በቀጥታ እናመራለን።
ይህንን ህፃን ልጅ ላሳያቸው፣ ሳይንስ የማይመልሰው ሃይማኖት የሚመልሰው ጉዳይ።
ሳይንስ የማይመልሳቸው ጥያቄዎች ክፍል 1፣ የመጀመሪያው ክፍል ማለት ነው። በሳይንስ አንድ ህፃን ተወልዶ ወጣት ሆኖ እስከሚሞት ያለው የጀርባ አጥንቱ ወይም backbone ኑ 33 ነው። ከ33 አይበልጥም። ሳይንስ 33 መሆኑን አረጋግጧል። ግን ለምን 33 ላይ የሰው ልጅ የጀርባ አጥንት እንደሚያቆም እስካሁን መልስ አላገኘም። በመንፈሳዊ ግን ትልቅ ትርጉም አለ።
ምንድን ነው?
በጣም አሪፍ። ክርስቶስ በዚህ ምድር ላይ ስንት ዓመት ኖረ?
33 ዓመት።
33 ዓመት ከ3 ወር ኖሯል ማለት ነው። የዚህ ምሳሌ አድርጎ በጀርባችን ላይ 33 አጥንት እንትን ይሎልናል፣ አስቀምጦልናል። 33 አጥንቱም ወደ ግራና ወደ ቀኝ ያሉ ናቸው፣ እንደዚህ ያመሰመሩ። ይሄም ክርስቶስ የተገረፈውን 6666 ግርፋት የሚያሳይ ነው። ቀድሞ የተተነበየ ነው። በአዳም ውስጥ ያስቀመጠልን ልክ እንደ ህገ ልቦና ተፈጥሮ አያስተምራችሁም ወይ? ቅዱስ ጳውሎስ ያለው ተፈጥሮ አያስተምራችሁም ወይ? ወይም ደግሞ አንድ ሊቅ ምን አለ? ጠቢብ አዋቂ ስትሆን ተፈጥሮን ታናግራለህ፣ ጠቢብ ስትሆን ግን ተፈጥሮ ታናግርሃለህ አለ። አዋቂ ስትሆን ተፈጥሮን ታናግራለህ፣ ጠቢብ ስትሆን ደግሞ ተፈጥሮ ታናግርሃለህ። ይሄ ማለት ነው እንግዲህ ማንም ሳያስተምረው መጽሐፍ ሳያነብ ይህ 33 መሆኑ ክርስቶስ በዚህ ምድር ላይ የኖረው 33 ዓመት ነው። ክርስቶስ በመስቀል እኛ እጃችን ስንዘረጋ መስቀል ነው የምንሰራው። ክርስቶስም የተሰቀለው በመስቀል ነው፣ በዕፀ መስቀል። ክርስቶስ የተሰቀለበት ቦታ ቀራኒዮ ነው የሚባለው። ቀራኒዮ ትርጉሙ ቅል፣ ከፍ ያለ ቦታ፣ ተራራ እንደማለት ነው። ይሄም የኛ የራሳችንም ከአካላችን ከፍ ያለው ማን ነው? ራሳችን ነው። ከእግር፣ ከእጅ፣ ከሆድ፣ ከዓይና ራሳችን ነው። ክርስቶስም ከፍ ባለው ቀራኒዮ መሰቀሉን የሚያመለክት ነው። ይሄ backbone ና የጀርባ አጥንታችን 33 ዓመት ኖረ። ክርስቶስ በቀራኒዮ አደባባይ በመስቀል ቅርጽ ተሰቀለ ማለት ነው። ሳይንስ ይህን መልስ እስካሁን አላገኘም። የመንፈሳዊ ግን ክርስቶስ ተወልዶ ከድንግል ማርያም ተወልዶ በመስቀል እንደሚሰቀል ቀድሞ ገና በአዳም ዘመን ከዛም በፊት ያውቅ ስለነበር ለአዳም የጀርባ አጥንቱ አድርጎ 33 አድርጎ በቀራኒዮ ወይም ደግሞ ራሱን ቅል አድርጎ እጁን ሲዘረጋ መስቀል አድርጎ የመስቀሉን ታሪክ ማለትም ባጭሩ ዓርብ ዕለት የተፈጸሙ የክርስቶስን ታሪክ ባጭሩ በጀርባ
ህፃን ልጅ ለታዳጊ ልጅ እግዚአብሔር አምላክ ቃላትን ያሰማልን፣ እውቀቱን እንደ ሄኖክ ያስፋልን ለማለት እናንተም አስቀምጡልኝ። ኦርቶዶክስ ማለት ምን ማለት ነው?
ኦርቶ ብቻ ማለት እኮ ትክክለኛ ማለት፣ ዶክስ ማለት አመለካከት፣ አስተያየት፣ እምነት ማለት ነው። አንድ ላይ ሲመጣ ኦርቶዶክስ ማለት ትክክለኛ አመለካከት፣ ትክክለኛ ሃይማኖት፣ ትክክለኛ እምነት፣ ርቱዕ መንገድ ማለት ነው። ርቱዕ አሚን ማለት ነው። እና አንድ ሰይጣን በነገራችን ላይ በምን መንገድ ይመጣል መሰላችሁ? አብዝቶ በመጠላት ሳይሆን አብዝቶ በመውደድ ማስመስሎ ይመጣል ሰይጣን። ድንግል ማርያም ወላዲተ አምላክ አትባልም፣ እንደኛ ተራ ሰው ናት። ላቲ ስብሐት እንደሚናገረው ሁሉ ድንግል ማርያምን እኮ የሚያመልኩ ነበሩ፣ የተወገዙ ናቸው። ፕሮቴስታንት ሳይነሳ በፊት ድንግል ማርያምን የሚያመልኩ ሲመጡ ኦርቶዶክስ ዝም አላለችም። አይ ችግር የለውም ማርያምን ካልነካችሁማ፣ አይ ማርያምን እንኳን ብታመልኳትም ችግር የለም አላለችም ቤተክርስቲያን። ማርያምን የሚያመልኩ ተወግዘዋል። ማርያማውያን ይባላሉ። መናፍቃን ናቸው፣ የተወገዙ ናቸው። አይ ችግር የለውም እኮ ድንግል ማርያምን እኮ እንደፈለጋችሁ ትናገሩ፣ በጣም ምንም ችግር የለውም አትልም ቤተክርስቲያን። እናንተ ስለመጣችሁ አለ መልስ የምንመልሰው እኛ። የፕሮቴስታንት ጩኸት አስግቶን አስፈርቶን አይደለም ይሄን የምንለው፣ ማርያም ስለማትመለክ እሷን መመለከት ስለማትፈልግ የኦርቶዶክስ አስተምሮም ስላልሆነ ነው። ማርያም ትመለካለች የሚል ትምህርትም የለንም ከመነሻው ራሱ። ይሄ ትልቅ የተሳሳተ ምልከታ ስለሆነ፣ በአንጻሩ ደግሞ ማርያም እንደኛ ተራ ሰው ማለት ስህተት ነው። ቤተ ክርስቲያን ከጽንፍ የራቀች ናት። እንደኛ ተራ ሰው አይደለችም። ላቲ ስብሐት ክብር ይግባትና የአምላክ እናት ናት፣ ወላዲተ አምላክ ናት፣ ቅድስት ናት፣ ዘላለማዊ ድንግል ናት። ፈጣሪ ግን አይደለችም። መትሕተ ፈጣሪ መልዕልተ ፍጡራን፣ ከፈጣሪ በታች ከፍጡራን በላይ አለቀ። ኦርቶዶክሳዊ ትምህርታችን ይሄ ነው፣ የማይናወጽ ነው ይሄ። ፕሮቴስታንት ሲመጣ modify የሚደረግ፣ ፕሮቴስታንት ሲጠፋ ከፍ የሚል ነገር የለውም። እስልምና ሲመጣ የምንቀይረው፣ ሲጠፋ የምናቀም አይደለም። አስተምህሮ ማለት ትክክለኛ ትምህርት ማለት ወጥ የሆነ ትምህርት ማለት ነው፣ የማይቀየር ማለት ነው። የሆነ ቤተ እምነት ሲጮህብህ reshape የምታደርገው አይደለም። አስተምህሮ ማለት ሁሌ የማይቀየር ወጥ የሆነ ትምህርት ማለት ነው። እንደማትመለክ መጀመሪያ አምናለች። በነገራችን ላይ ይሄን በተመለከተ እዚህ ሃይማኖት አበው ላይ አለ። ማርያምን ሲያመልኩ የነበሩ ሰዎች እንደነበሩት ሃይማኖት አበው ላይ እዚህ ላይ እናገኘዋለን አለ ማለት ነው። ስለዚህ ይህን በደንብ አድርጎ ጠንቅቆ ማወቅና መገንዘብ አስፈላጊያችን ነው።
ትክክለኛ አመለካከት፣ ትክክለኛ አስተምህሮ፣ እውነተኛ መንገድ ማለት ነው። ለዲያቆን ዘማርያም እግዚአብሔር አምላክ ቃሎትን ያሰማልን። ወደ ኦርቶዶክስ እንዴት እንደተመለሰ በአንድ ወቅት አንድ ሰው እንዲህ ሲናገር ሰማ ነው፣ እንከታተለው።
The word Orthodox itself, I mean, it's taken from Greek. Orthos means true or right, and doxa is belief. So it's the original church that the apostles were given. Nothing has changed in our format from the early days. The service is the same. You can trace everything back. So I find that comforting. And that's something I think other people will like to, I think they gravitate towards that as well.
ኦርቶዶክስ ማለት ቀጥተኛ እምነት ነው የሚለው ነገር ካስቀመጠ በኋላ፣ እውነተኛ እምነት እውነተኛ መንገድ ነው የሚለውን ካስቀመጠ በኋላ እዚህም እዛም የሚቀያየር አይደለም፣ የጸና ነው፣ በአንድ ቦታ ያለ ነው፣ የትም ቦታ ብትሄድ የምታየው እውነት ነው የሚል ሀሳብ ነው ያስቀመጠውና እጅግ ያስገርማል። እውነት ለመናገር እጅግ እጅግም አስደናቂ ነገር ነው። ወደ እሸቱ እንሂድ እስቲ። እሸቱ ምን ገጠመው ነበር ያልነው? እሸቱ አስደሳች ነገር ገጥሞታል። እግዚአብሔር የተመሰገነ ይሁን። በቅዱስ ገብርኤል ቀን ሴት ልጅ ሁለተኛ ልጁን አግኝቷል። እግዚአብሔር የተመሰገነ ይሁን። ለባለቤቱ ሜላትም እንኳን ማርያም ማረችሽ እያላችሁ ጻፉልኝ ሁላችሁም። እሼን የምትወዱ እሼ ሁለተኛ ልጅ ወልዷል። እግዚአብሔር የተመሰገነ ይሁን። በጎ የሚሰራ ቅን የሆነ ወንድማችን ነው። ፍሬውን ደግሞ ሲያይ እኛም በፍሬው ልንደሰት ይገባልና ለሱም ለባለቤቱም በቃ እናንተ የምትፈልጉትን ነገር ጻፉ፣ ግን እንኳን ማርያም ማረችሽን ጻፉ። እንከታተለው።
አሁን ሰላማዊ ሰው ነሽ። ከደቂቃዎች በኋላ ነገረኛ ነው የምትሆኚው። ሌላ ታሪክ ውስጥ ትገባለች። በቃ
ነግሬያቸዋለሁ። ቶሎ ቶሎ አዋሩኝ ብያቸዋለሁ።
ልገለኝ አለችኝ እኮ አምና። ልገለኝ ነው አንተ፣ እናቴ ሳመጣ ልገለኝ ነው። ተው ኦፕራሲዮን አድርጉኝ። አይ አሁን እኮ አይደረግም፣ already ሰዓቱ አልፏል። ገደላችሁኝ አይደል?
ያው ሁል ጊዜ ሁለተኛው ይቀላል የሚል እንደ መጀመሪያው አይደለም እና ምን የሚሉ አስተያየቶች በጣም ብዙ ስለሆነ የሰማሁት አሁን አያስጨንቀኝም። ማ
ይቅርታ እናት walk አድርጊ ተብለሻል።
አልተባልኩም።
6 ጊዜ ዙሪ ሄድሽ።
ምን እውነት
ሌሎቻችሁ ጸጥ በሉ። አንቺ 6 ጊዜ ዙሪ።
ሌሎቻችሁ ጸጥ በሉ የሚላችሁ ለራሱ ነው። እሺ
እኔ እኮ ይኸውልህ መጀመሪያ አመጣጤ አብረን እንተኛ ነው። እኔ እኮ ብቻዬን እኮ ልተኛ አላልኩም። ያ ይበቃትማ እኔ ይበቃታል። በቃ በቃ
ይነሳ
አስታማሚ ነው የሚጎዳው። ሁሉም ሀገርኛ አይተናል። አንቺ ነሽ እዚህ ውስጥ የከተትሽ። ተይ እያልኩሽ አንድ ይበቃናል አልኩ።
አይዞህ።
ጀርባዬን እሺ እያስር ያዙ ያዙ አትበይ። ጠጋ
ወዴት?
ወደዛ ነው እንደወጣ ነው።
እንዴ ኧረ check ልታደርገኝ ነው።
በርቺ። የነገ ሰው ይበለን። አንቺ ጋር አሜን።
አረጋጊው መልአክ የመላእክትን ዓለም ገብርኤል አንተነ አብሳሪ።
ሜላት ለእኔ ውክልና ልትሰጠኝ ነው። ልትወልድ ስለሆነ ሕፃኗም ሴት ስለሆነች ከክርስትናው ካልወጣች ተቋሙ አንዳንድ ነገር ቢፈልግ ውክልና እሰጥሃለሁ ብላኝ ነበረ። ምናልባት ድንገት ምጥ ከመጣ ይዘናት ላጠው።
ያው እንግዲህ ልብሷን እያዘጋጀው ነው። ሴት ናት ብለውኛል። እዛ ሄጄ ካልካዱኝ ማለት ነው። በጣም ደስ ይላል፣ ያስፈራል። እሺ አጋጣሚ እንግሊዝ ሄደው ነበር ሰሞኑን እና ሊሄዱ ሲሉ ማታ ጠራኝና ጸሎት ቤት ፈርቶ ነበረ ወልጄ የሚጠብቀው መስሎት ማለት ነውና ምጥሽ ድንገት ከመጣ ይሄንን ቅዱስ ገብርኤልን ስዕል አድኖ ይዘሽ ሆስፒታል ሂጂ አለኝ።
አብሰራ ገብርኤል ለማርያም።
እሺ አልኩትና ተለያየን በዛ ማለት ነው። ከዛ አጋጣሚ ሆኖ አልወለድኩኝም፣ እኔም ምጤም አልመጣም። ያው መጣ ተመልሶ ሼ ማለት ነው።
ዶክተር ሆስፒታል ነይ ያለችኝ በ18 ነው፣ ነይና ማለስለሻ ሰጥሻለሁ፣ ከዛ በቃ በምጥ ትወልጃለሽ ብላኛለች አለችኝ ማለት ነው።
እና በጣም ነው የተገረመው። በቃ ማለት በቅዱስ ገብርኤል ቀን ምንም ማስበው ነገር የለም ብሎ የወሰነው ከዛ በኋላ ነው ማለት ነው።
ገብርኤል ገብርኤል።
የዛሬው ቀን ለእኔ በጣም የተለየ ነው። አንደኛ ልጅ ስንወልድ በጣም ምጧ ከብዶ ስለነበር ሁለተኛውም እንደዛ ይከብዳል ብዬ ፈርቼ ነበር።
ያው እግዚአብሔር እንግዲህ ምጡን ያቅርርልኝ ምለው።
አንድ surprise አለ። እንደውም አሁን ወሰንን ቀጥሬዋለሁ። ካስማ ፈርኒቸር አዲስ አልጋ አዛለሁ። Furnish አድርገን ቤቱን፣ አዲስ ቤት ነው። አልጋ፣ ሶፋ በየክፍሉ አስገብተን ጽድት አድርገን ሜላት ከሆስፒታል ስትመጣ surprise ላደርጋት ነው።
እሷንማ ማስደሰት አለ።
እግዚአብሔር ቸር ነው። በቅዱስ ገብርኤል በቅዱስ ሚካኤል አማላጅነት፣ በአቡነ ተክለ ሃይማኖት ተራዳይነት፣ በእመቤታችን በቅድስት ድንግል ማርያም አማላጅነት ዳባሽነት እንግዲህ ሜላት ከጠዋቱ 5 ሰዓት ከ40 ላይ በቅዱስ ገብርኤል ዕለት ሁለተኛ ሴት ልጇን በምጥ ተገላግላለች። ለዘላለሙ ስምህ የከበረ የተመሰገነ ይሁንልኝ። እንኳን ደስ ያለሽ፣ የሴት ልጅ እናት ሆነሻል።
ገብርኤል በሰማይ ኤልሳቤጥ በምድር ይመሰክራሉ ማርያም ያንቺን ክብር፣ ይመሰክራሉ ድንግል ያንቺን ክብር።
ምንድን ነው ያሳቀሽ?
ገርሞኝ ነው።
ምኑ?
ሁኔታው።
የቱ ሁኔታ?
የነበረው።
በምጥ መውለድሽ? እዚህ አካባቢ ቅዱስ ገብርኤል ቤተክርስቲያን አለ? የት ጋ ነው? አሁን እግዚአብሔር ይመስገን ጥቅምት 19 ከምሽቱ 12 ሰዓት አካባቢ ነው። ቅዱስ ገብርኤል ቤተክርስቲያን በዚህ በአቅራቢያ ያለ፣ ለመቅረዝ አቅራቢያ ያለ ግቢ ገብርኤል ነው ብሎኛልና እዛ ነው የሚሄደው። እዛ የምንሄደው ስለቴን ለማድረስ ነው። ምን ተስዬ ነበር። እግዚአብሔር አምላክ ሜላትን በቅዱስ ገብርኤል ቀን በሰላም ከገላገላት ቅዱስ ገብርኤል ያለበት ቤተክርስቲያን በአቅራቢያ ያለበት ሄጄ አውደ ምሕረት ላይ መሰክራለሁ ያደረገልኝን ነገር ብዬ ተስዬ ነበረ። ስለቴ በቃ መመስከር ነው፣ ይኸው ነው ስለቴ። ወይ ወርቅ አይደለም፣ ብር አይደለም፣ ጥላ አይደለም። ግን ቤተክርስቲያን ሄጄ አውደ ምሕረት ላይ እድል ከሰጡኝ ቆሜ፣ ማይቻል ከሆነ ደግሞ እነሱ እንዲናገሩልኝ እነግራቸዋለሁ ስለቴን ብዬ ተስያለሁና።
እንግዲህ እግዚአብሔር የተመሰገነ ይሁን። ለእነሱ የደረሱ ቅዱሳን እንግዲህ ለእኛም እንዲደርሱ ጸሎታችን ነው። ሚስጥረ ክህነት።
በአንድ ቤተ ክርስቲያን ምዕመናንን እየቀደሰ የሚያገለግል ካህን ነበረ እና በዛ አካባቢ በካህኑ ይገለገሉ የነበሩ ሰዎች ወደ ሊቀ ጳጳሱ ዘንድ ይሄዱና ካህኑ የቅብጥ ቅዳሴ አይችልም፣ ቅዳሴ መቀደስ አይችልም ብለው ይከሱታል። እና እኒያ ሊቀ ጳጳስ ያንን ካህን ለፈተና ያስጠሩታል። እና እኒያ ካህን ወደ ሊቀ ጳጳሱ ለፈተና ሲሄዱ ሚስታቸው በዳንቴል ህብስት አድርጋ ትሰጣቸዋለች። እና በሚጓጓዙበት መጫኛ ላይ ተጭነው ወደ ሊቀ ጳጳሱ ዘንድ ሲሄዱ ከመጀመሪያው ጀምሮ ለፈተና እየሄዱ ስለሆነ ከመጀመሪያው ጀምሮ እስከ መጨረሻው ድረስ ቅዳሴውን እያሉ ነበር የሄዱት። ልክ ሊቀ ጳጳሱ ዘንድ ሲደርሱ ሊቀ ጳጳሱ ይደነግጣል። እና ምነው ብፁዕ አባታችን ምነው ደነገጡ ሲሏቸው ከቤት ጀምረ እዚህ ድረስ እስክትመጣ ድረስ ምን እያረክ ነበረ ብለው ካህኑን ይጠይቋቸዋል። ካህኑ ለፈተና ስለተጠራሁኝ ከመጀመሪያ ጀምሬ እስከ መጨረሻ ድረስ ቅዳሴውን እያልኩ ነበረ ብለው ይመልሱለታል ለሊቀ ጳጳሱ። ያኔ ለካ ሊቀ ጳጳሱ ካህኑ ሚስታቸው በዳንቴል አድርጋ የሰጠቻቸው ህብስት ከዳንቴሉ ስር ደም ሲንጸፈጸፍ እየተመለከተ ነው። እና ስልጣናቸው ይህን ያክል ድረስ ነው። እና ሊቀ ጳጳሱ እጅግ በጣም ተደንቀው እኒያን ካህን ወደሚያገለግሉበት ደብር ልከዋቸዋል። በረከታቸው ይደርብን። እና ካህናት አባቶቻችን በነፍሳችንና በስጋችን ላይ ብቻ አይደለም ስልጣን ያላቸው፣ እምንድንበትን ማህተም የሆነውን የአምላካችን የክርስቶስን ስጋና ደም ከህብስትና ከወይን ወደ ስጋና ደም የመቀየር ስልጣን አላቸው ካህናት።
እግዚአብሔር ኃጢአታችንን ቢጽፈው፣ እግዚአብሔር ግንባራችን ላይ ቢያስቀምጠው፣ ማን ነው በሙሉ ሕሊና በሙሉ አቅም ሊያየው የሚገባ? በእውነት እውነት እኔ ይሄ እጅግ አስደናቂ አስተምህሮ ነውና ማናችንን በእግዚአብሔር ፊት ልንቆም የሚገባው ጥያቄ ምልክት ነው ለሁላችንም። እስኪ ወደ ቀጣይ መረጃ እናምራ። በቀጣይ እንግዲህ እንድንመለከት የምወደው ነገር አለ። እሱም አባታችን አባ ገብረ ኪዳን ያስተላልፋል።
ተራራ የሚያፈልስ እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። አየህ፣ ከጸና ሃይማኖት ይልቅ ፍቅር ይበልጣል። ሃይማኖት ኑሮ ፍቅር ከሌለ በሃይማኖቱ አትድንበትም። ፍቅር ከሰማዕትነትም ይበልጣል። ወእመኒ ወሀብኩ ኩሎ ሥጋዬ ለኡየተ እሳት። ተመልከቱ፣ ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም የምጠቀመው ነገር የለኝም። ወእመኒ ወሀብኩ ኩሎ ንዋዬ ለምጽዋት፣ ገንዘቤን ሁሉ ለምጽዋት ብሰጥ ፍቅር ከሌለኝ ከንቱ ነኝ። ኮንኩ ከመ ከበሮ ዘይዘበጥ ወከመ ብርት ዘይነቁ፣ እንደሚንሿሿ ጸናጽል እንደሚመታ ከበሮ። ፍቅር የሌለው ሰው አንገቱ እንደ ቀለበት እስከሚቀጥን ድረስ ቢሰግድ እንኳን ከለፋበት ስግደት የሚያተርፈው ነገር የለውም ማለት ነው። ምንም መስዋዕት ቢያቀርብ፣ ቤተ ክርስቲያን በዕንቁ በወርቅ ቢሰራ፣ ለምን ወርቅ አይኑን ግድግዳ አድርጎ ቤተ ክርስቲያን ለምን አይሰራም? ለምን ገዳም አይሰራም? ለምን አብነት ትምህርት ቤት አይሰጥም? ልጁን እንኳን ቢገብር ለምን አንገቱን ቆርጦ አይሰጥም? ፍቅር የሌለው ሰው ሰማዕት ቢሆን እንኳን አይጸድቅም። ሰማዕት ሆኖ ቢሞት እንኳን
ህዳር 25 ቀን ቅዱስ መርቆሬዎስ ቃል ኪዳን ተቀብሮ እንደ ወዳጄ እንደ ቅዱስ ጊዮርጊስ ለቸገረው ሁሉ፣ ለጨነቀው ሁሉ፣ በሞትም በሕይወት ላለ ሁሉ መርቆሬዎስ ብሎ ስምህን ለጠራ ሁሉ ፈጥኜ እደርስለታለሁ። አንድ ሊቅ ምን አሉ? መርቆሬዎስ አሉ ገና መርቆ ሳይሆን መ ሲባል ይደርሳል ይላሉ። በጣም ፈጥኖ ከመድረሱ ይደርሳል። እንደ ባልንጀራው እንደ ቅዱስ ጊዮርጊስ። ኦ ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ፣ አምኖ ለሚጠራ እምሩፀተ ነፋስ ወአውሎ፣ ከነፋስ ፈጥነህ ትደርሳለህ ይላል። ከነፋስ ቅዱስ መርቆሬዎስ ፈጥኖ ይድረስላችሁ ለሁላችሁም። ይህንን አድርጎ ቅዱስ መርቆሬዎስ አረፈ፣ ለወዳጆቹ ቃል ኪዳን ሰጠ። አሁን ዛሬ ለእኛም ማረፊያ ሰጠ። የሚገርማችሁ የቅዱስ መርቆሬዎስ ስዕሉ ታምርን ይሰጣል። የቅዱስ መርቆሬዎስን ስም የሚጠራ ገድሉን የሚያነብ ሰው ያለ ዕድሜው አይቀሰፍም። በሰይፍ በጥይት ለሚሞት ሁሉ እንዳይገደል ቅዱስ መርቆሬዎስ አቃቤ ሁኖ የተሾመ ነው። ለሚያምኑበት ጠባቂ ሆኖ የተሾመ ነው። ስለዚህ ገድሉን ከደገማችሁ፣ ዝክሩን ከዘከራችሁ፣ በዓሉን ካከበራችሁ፣ ስሙን ከጠራችሁ እሳትም ቢሆን ሰይፍም ቢሆን ጥይትም ቢሆን አይመታችሁም። እውነቴን ነው። ይህንን አምናችሁ ገድሉን ገዝታችሁ አንብቡ ከቤታችሁ። ዝም ብሎ ሰምቶ መሄድ ደግሞ ጥሩ አይደለም።
ለአባታችን ለአባ ገብረ ኪዳን ቃለ ሕይወትን ያሰማልን። እስቲ ወደ ብፁዕ አቡነ ናትናኤል እናምራ። ብፁዕ አቡነ ናትናኤል እንግዲህ በአረብኛ ጸሎት ማድረሳቸው ይታወሳል እና ያንን ተከትሎ ከፍተኛ የሆነ ድምፆች ሲሰሙ ነበረ ከተለያዩ አቅጣጫ ላይ፣ በተለይ ከእስልምና ወንድሞቻችን ያልተገባ ነገር ነው የተደረገው የሚል ሀሳቦች ሲሰነዘሩ ነበርና እስቲ እሱን በተመለከተ ያለውና በጣም እጅግ ቅን የሆነ አንድ ደግሞ በእስልምና የሚያገለግል ወንድማችን ብፁዕነታቸው የተናገሩት ምንም ችግር የለውም፣ ትክክለኛ ነገር ነው፣ በአረብኛም ይቀደሳል፣ በአረብ ሀገር ያሉትም ክርስቲያኖች ይህንን ያደርጉታል፣ ወደ ሌላ ነገር አታዙሩት የሚል ሀሳብ አስቀምጠው ነበርና በጣም የገዛኝ ሀሳብ ነው። የብፁዕነታቸውን መልእክት የእስልምና ወንድማችን በጎውን መልስ፣ እጅግ ደስ የሚያሰኘውን መልስ እንከታተል።
باسم الآب والابن والروح القدس الإله الواحد أمين. ليست هنا يوجد خطأ في العد حينما قلنا باسم ولم نقل بأسماء. وعلى فكرة اللي علمنا الدرس الأول ده السيد المسيح لما قال اذهبوا وتلمذوا جميع الأمم وعمدوهم باسم الآب والابن والروح القدس.
قال باسم مش بأسماء. هما لو ثلاث آلهة مفيش مشكلة، كان هيقول عمدوهم بأسماء الثلاث آلهة دول، إيه المشكلة يعني؟ لكن هو قال باسم.
إزاي بقى باسم الآب والابن والروح القدس إله واحد؟ لأننا بنؤمن إن الله الواحد ثلاثة أقانيم، ما بنؤمنش بثلاث آلهة منفصلة، وما بنؤمنش بثلاث جواهر في الله. لو كنا بنؤمن بثلاث جواهر في الله كنا نبقى مشركين، لكن حيث أننا نؤمن بجوهر واحد لله إذن فنحن موحدون بالله.
فإحنا بنقول باسم الآب والابن والروح القدس، لكن إحنا في النهاية بنقول إن هو إله واحد.
أمر التوحيد ده أمر لا نقاش فيه ولا جدال فيه بالنسبة للمسيحيين.
بسم الله አብ ወለኢብን ወሩሕ ቅዱስ አላህ ዋህድ አሜን።
አላሁማ ኢጋኢልና ሙስጣቂን አናቁል በሽክ ራባነ ለዚ ፌ ሰማዋት ሊትቀደስ እስመ ክላያቲ መለኮተ ከለትኩም መሻትከ ከመ ፌ ሰማ ከዛልክ አለላርድ ሁብዘነ ክፈፈን አቲና ለየውማ ቅፍር ለነ ዝኑበነ ከመ ናቅፍር ናይኑ አይድል ልልሙዝ ነቢና ኢላይና ወላ ትድኩልና ፊ ተግሪባ ላኪን ነጊና ሚን ሸሪር ብልመሲ የሱዕ ረበና ላንለክ ወልሙልክ ወልክዋ ወልመግድ ለላበድ አሜን።
አሰላሙ አለይኩም ወራህመቱላህ guys፣ እንደምን አላችሁ? ሰላም ናችሁ ወይ? ሰሞኑን እንግዲህ አጭር ቪዲዮ ነው ለዛሬ ይዤላችሁ የመጣሁት፣ ብዙ አንቆይም። ሰሞኑን አንድ ቪዲዮ ወጥቶ ነበር፣ የብፁዕ አቡነ ናትናኤል ቪዲዮ በአረብኛ የሚናገሩበት ወይም የሆነ ጸሎት የሚመስል ነገር የሚያደርጉበት ቪዲዮ ነበር እና ብዙ ሰዎች ይህንን በ inbox ልካችሁልኛል፣ እዚህ ጉዳይ ላይ ለምን ሀሳብን አልሰጠህም በሚል። መጀመሪያ ላይ ብዙም ሀሳብ ልሰጥ አልፈለግኩም ነበር። ነገር ግን አጋጣሚውን ወስዶ መማር ጥሩ ነው በሚል በተወሰነ መልኩ ሀሳብ ልገልጽላችሁ መጥቻለሁ። በ inbox በጣም ብዙ ሰው ነው የላከልኝ። በቲክቶክ ላይ ብዙ ቦታ ነው tag የተደረግኩት እና ያው ሰዎች እንግዲህ እንደነ አባ ሻሁዚን አይነት ካሁን ቀደም ታስታውሳላችሁ፣ የተለያየ አይነት ነገር በእስልምና ስም የሐሰት ቁርአን እንዲህ ይላል እያሉ የራሳቸውን አስተምሮ እያስተማሩ በቁርአን ስም አረብኛ እያስመሰሉ የተለያየ ነገር የሚናገሩበት ቪዲዮ ነበር። አባ ሻሁዚንን ተመሳሳይ ነገሮች ታስታውሳላችሁ፣ ካሁን ቀደም ብዙ ሰርተንባቸዋል እና ከዛ ጋር የተያያዘ በሚል ነው እንግዲህ ሰዎች ይሄም የዛ ይመስላልና አይታ ሀሳብ ብትሰጥበት ብለው ነው እንትን ያሉኝ። ያው ግን እውነታው እንደዛ ሆኖ አላገኘሁትም። እስቲ ቪዲዮውን እንየውና በአጭሩ የቪዲዮ መልእክት ምንድን ነው፣ እኛስ ምንድን ነው ማሰበ በዚህ ጉዳይ ላይ አቋማችን ሊሆን ይገባል የሚለውን ባጭሩ እናያለን። መጀመሪያ ቪዲዮውን እንልውሰዳችሁ።
ቢስሚላህ አብ ወለኢብን ወሩሃል ቅዱስ አላህ ዋህድ አሜን። አላሁማ ኢጋኢልና ሙስጣቂን አናቁል በሽክ ራባነ ለዚ ፌ ሰማዋት ሊትቀደስ እስመ ክላያቲ መለኮተ ከለትኩም መሻትከ ከመ ፌ ሰማ ከዛልክ አለላርድ ሁብዘነ ክፈፈን አቲና ለየውማ ቅፍር ለነ ዝኑበነ ከመ ናቅፍር ናይኑ አይድል ልልሙዝ ነቢና ኢላይና ወላ ትድኩልና ፊ ተግሪባ ላኪን ነጊና ሚን ሸሪር ብልመሲ የሱዕ ረበና ላንለክ ወልሙልክ ወልክዋ ወልመግድ ለላበድ አሜን ይባላል። ይሄ ነው። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ እግዚአብሔር ይጠብቃችሁ።
ጥሩ፣ እንግዲህ ይሄ ነው የቪዲዮ እንደሰማችሁት። ብዙ ሰዎች ያው የአባ ሻሁዚን አይነት አድርገው አስበው ነበር። ነገሩ እንደዛ አይደለም። ይሄ በነገራችን ላይ የአባታችን ሆይ ጸሎት ነው። አባታችን ሆይ በክርስትናው ዓለም በጣም የታወቀ ጸሎት ነው። በካቶሊክም በፕሮቴስታንትም በሌሎችም በኦርቶዶክስም በስፋት የሚታወቅ በተለያዩ ቋንቋዎች ያለ የክርስትና ጸሎት ነው። መጽሐፍ ቅዱሳዊ መሰረት እንዳለውም ይነገራል። በክርስትናው ዓለም በስፋት ይታወቃል። በጥቅሉ በአረብ ሀገራትም እንደዚሁ እንግዲህ ብዙ በርካታ ክርስቲያን ስላለ አረቦችም ኦርቶዶክስ ክርስቲያን አላቸው፣ ፕሮቴስታንት አላቸው፣ ካቶሊክ አላቸው እና እነሱም እንደዚሁ ጸሎታቸውን ይህንኑ ጸሎት ይላሉ። ያው መጽሐፍ ቅዱሳቸውን በአረብኛ እንደሆነ ይታወቃል። ስለዚህ በአረብ ሀገራትም ብዙ ክርስቲያን ስላለ አረቦቹ የሚቀድሱበት ነው ይሄ። አባታችን ሆይ በሰማይ የምትኖር ስምህ ትቀደስ፣ መንግስትህ ትምጣ፣ ፍቃድህ በምድር እንደሆነ ሁሉ በሰማይ እንደሆነ ሁሉ እንዲሁም በምድር ትሁን፣ የዕለት እንጀራችንን ስጠን እየተባለ የሚደረግ ጸሎት አለ እና ያንን ጸሎት ነው እያደረጉ ያሉት እንጂ በእስልምና ስም ካሁን ቀደም አባ ሻሁዚን ላይ ምን ላይ እንዳየ ነው በእስልምና ስም የሐሰት ነገር እየተናገሩ አይደለም ያሉት። Fully የክርስትናን የሚመለከት የክርስትናን ጸሎት ነው በአረብኛ እያደረጉ ያሉት። ያው የአረብኛ ቃላትን ያው ሙስሊሙ የለመደው more ከራሱ ጋር በተያያዘ ስለሆነ የአረብኛ ቃላትን ከአንድ የክርስትና ሃይማኖት አባት መስማት normally እንትን ይላል፣ ያስደነግጣል፣ ወይም ደግሞ የሆነ ግርምታ የሚፈጥር ነገር አለው ይመስለኛል። እዛም መድረክ ላይ የሚያቀርቡት እንግዲህ ያው እዛ ያሉ ሰዎች የተገረሙ ይመስላል። ከኋላም ያሉት ይስቃሉ። ለእነሱም አዲስ ሆኖባቸዋል። ምክንያቱም አላህ የሚል ቃል አለው። አላሁመ ይሄ እነዚህ normally ሙስሊሞች ለጸሎት የሚጠቀሟቸው ለዱዓ የምንጠቀማቸው ቃላት ናቸው እና ያንን ሲሰሙ ያው ሰዎች ግራ መጋባታቸው አይቀርም። ከዛ ውጭ ግን አነጋገሩ ያው እንግዲህ የአነጋገር ለውጥ እንዳለ ይገባናል። አንደኛ accent ኡን of course አይችሉትም። የአረብኛ accent አይኖራቸውም እነሱ ዘንድ። ከዛ ውጭ የተወሰኑ ቃላትን ይዘላሉ። በመሀል የሚያመልጧቸው ቃላቶች አሉ። ትርጉሙን አላውቅም እንግዲህ እንዴት እንደሆነ፣ ብቻ ከአረብኛ ፊደላት ያልተማሩበትም ሁኔታ ካለ አንዳንድ ጊዜ እንደውም አንዳንድ ቦታዎች search ሳረግ ይሄንኑ እንትን ጸሎት በአረብኛ ፊደላት ሳይሆን በ እንግሊዝኛ ፊደላት ሆኖ አማርኛውን ማን ነው አረብኛውን በሚል መልኩ የሚማሩበት አለ እና ምናልባት እንግዲህ የሚማሩበት source እንደዛ ለወጥ ስላለ accent ኡም ያን አይነት ለውጥ የያዘ ይመስላል። ግን የሚዘለሉ ቃላት አሉ በየመሃሉ። ከዛ ውጭ ደግሞ አስተውላችሁ ከሆነ የግብፅ accent አለው። ያው የኢትዮጵያ ቤተክርስቲያንና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የግብፅ ኦርቶዶክስ ወይም ኮፕት ቤተክርስቲያን በጣም ግንኙነት አላቸው። ቀደም ብለው እንደውም የመሪ ቤተክርስቲያን ነበሩ የግብጾቹ፣ አሁን የእህት ቤተክርስቲያን እንደሆኑ ይታወቃል። እና ከ60ዎቹ በኋላ ኢትዮጵያ በፊት ፓትሪያርኮች ከግብፅ ነበር የሚመጡት። ለግንዛቤ ያክል ከ60ዎቹ በኋላ ይመስለኛል ያ ነገር ቀርቷል። ኢትዮጵያ በራሷ ፓትሪያርኮችን መሾም ጀምራለች። ግን ከግብፅ የተወሰኑ ያ ግንኙነት ስላለ ይመስለኛል። ለምሳሌ ኢጋዒልና የሚሉት እሳቸው ኢጋዒልና ኢጃአልና የሚለውን ይመስለኛል። ግብጾች ኢጃአልና ሲሉ ኢጋአልና ነው የሚሉት፣ እሳቸው ኢጋዒልና ብለውታል። መጅድ የሚለውን ለምሳሌ የአረብኛ ቃል ግብጾቹ መግድ ነው የሚሉት፣ እሳቸውም መግድ ብለውታል ይመስለኛል። እንደዛ አይነት የ accent ም ልዩነቶች ሊኖሩ ይችላሉ። በጥቅሉ ግን የቪዲዮ መልእክት اللهم اجعلنا مستقيم ይላሉ። باسم الآب والابن والروح القدس الله واحد آمين። ይሄ በስመ አብ ወልድ ወመንፈስ ቅዱስ ብለው የሚያደርጉት ጸሎት ነው። اللهم اجعلنا مستقيم ቀጥ አድርገን፣ أبا الذين في السماوات እሳቸው በዚህ accent አይሉትም፣ ግን normally አባታችን ሆይ በሰማይ የምትኖር፣ ليتقدس اسمك ليأت ملكوتك لتكن مشيئتك كما في السماء كذلك على الأرض እያሉ የአረብኛውን የክርስትና ጸሎት ነው እያሉት ያሉት። ስለዚህ ከእስልምና ጋር ምንም የሚገናኝ ነገር የለውም። እስልምና ላይ እያሾፉም አይደለም፣ በእስልምና ስም የሐሰት እየተናገሩም አይደለም። ከዚህ ጋር የሚገናኝ አይደለም። እንዲሁ ብቻ በአረብኛ የአቡነ ማን ነው የአባታችን በሰማይ የአባታችን ሆይን ዱዓ ወይም ማን ነው እሱ ይቅርታ ጸሎት ነው እያደረጉ ያሉት። ስለዚህ ከእስልምና ጋር የሚገናኝ ነገር የለም። መርጦ መቃወም ተገቢ ነው። አንዳንድ ጊዜ ግንዛቤ ሳይኖር የሐሰት ማለት በተሳሳተ መረጃ ላይ ያልሆነ አይነት ፍርድ መውሰድ ተገቢ አይደለም። ከዛ ውጭ ደግሞ የእኛንም የሚመለከተን ጉዳይ አይደለም። ራሳቸው እስካመኑበት በፈለጉት ቋንቋ ሊጸልዩ ይችላሉ። ይሄ ክርስትናን የሚመለከት ነገር ነው። በፈለጉት ቋንቋ ሊቀድሱ ይችላሉ። ብፁዕ አቡነ ናትናኤልም ያደረጉት ያንኑ ነው። አንዳንዶች በእስልምና ስም የሚያጭበረብሩት ለብቻ ነው። ይህ እንግዲህ አንዳንድ የኦርቶዶክስ ሃይማኖት አባቶች በቃ እልም ያለ ውሸት በእስልምና ስም የሚነዙባቸው አጋጣሚዎች አሉ። እነሱን በደንብ ማሳቀቅ ተገቢ ነው። በአረብኛ አይችልም ብለው ሰዎችን ሊሸውዱ ቁርአን እንዲህ ይላል እያሉ የሚያታልሉትን በደንብ መሳለቂያ ማድረግ ይገባል። ምክንያቱም ያው እያጭበረበሩ ስለሆነ በስም እንደ ምላሽ የሚቆጠር ነው። እሱን በደንብ ይተቻል፣ ያስተቻቸዋልም፣ በደንብ ሊተችም ይገባል። እንደውም ስያሜውን ላይ ይሰጣቸዋል አይደል? አባ ሻውዚን ተብለዋል። ለምሳሌ ቁርአን ላይ እንዲህ አለ ብለው የውሸት ሌላ ነገር የተናገሩት። ካሁን ቀደም ታስታውሱ ከሆነ አባ ሞቃዲሾ ተብሎ ሌላ ግለሰብ እንደዚሁ ከሞቃዲሾ ጋር በተያያዘ የሌላ አይነት አሉባልታ ሙስሊሙ ላይ ሲነዙ እንደዚሁ እንትን ተብለዋል። ጎንደር ላይ አባ ዩራኒየም ተብለው ነበር። የጎንደር ሙስሊሞች ዩራኒየም ቦምብ ሰርተዋል ብለው እንደዚህ አይነት ቅጥፈቶችን አይተናል። አባ ምቄን ታስታውሳላችሁ? ዲያቆን አባይነህ ካሴ በጣም ምቀኝነት ስለሚያመዛ አባ ምቄ ተብሎ ተሰይሞ ነበር። አንድ ደግሞ አለ በጣም ጥላቻ የሚሰብክ የጎንደር ማን ነው ስሙ ረሳሁት፣ አባ ቴምር ተብሎ እሱም እንደዚሁ መላጫ ሆኖ ከርሞ ነበር። ሙስሊሞች ቴምር ይበላሉ ምናምን በሚል። አንዳንድ ጊዜ እንዲህ አይነት ያው እስልምና ላይ የሚሰነዘር ነገር ሲኖር of course ሙስሊሙም የራሱን ምላሽ መስጠቱ የተለመደ ነው፣ ምላሽ መብት ነው። የአቡነ ናትናኤል ግን ይሄ ምንም ከዚህ ጋር የሚገናኝ ነገር የለውም። የክርስትና ጸሎት ነው ያደረጉት፣ መብታቸውም ነው። ስለዚህ እንዲህ አይነት ነገሮችን ማሾፊያ ማድረግ በምንም መልኩ ተገቢ አይደለም። Accent ኣቸው አማረ አላማረ፣ በትክክል አሉት አላሉት እኛን የሚመለከት ነገር አይደለም። ሃይማኖታቸው ነው። በፈለጉት ቋንቋ ሊያደርጉ ይችላሉ። ግን ያው አጭበርባሪዎቹ ደጋግመው አጀንዳ ስለሚሆኑ ብዙ ጊዜ ይማን ናቸው እና አባ ሻሁዚን ምናምን በየጊዜው እንደዚህ በቃ አጀንዳ ይሆናሉ እና ሰውም ግራ ቢጋባ አትፈርድበትም። በአረብኛ ስም በቁርአን ስም የሐሰት ነገር ሲያጭበረብሩ ስለሚታዩ ያው ይሄኛውም ቪዲዮ ሲወጣ ሰዎች ቢጠራጠሩ understand የሚደረግ ነው። እንደዛ አይነት ልማድ ስላለ ይህንንም በዛ አስበውት ይሆናል። ግን ደግሞ ግልጽ ማድረግ ተገቢ ነው በሚል ነው ይህንን ቪዲዮ የምሰራው፣ ለግንዛቤም ይጠቅማል ብዬ ነው። ከዛ ውጭ ደግሞ ሰዎች ከኋላ ፍልፍሉን ስላዩት ጉዳዩ ቀልድ ወይ ሹፈት ነገር መስሏቸዋል። እንደዛ አይደለም። ፍልፍሉ ያው አርቲስቶች በሰበካና በመድረክ ስራዎች የማሳተፍ ነገር በቤተ ክርስቲያን በኩል ይታወቃል። ይሄ በተለይ በማህበረ ቅዱሳን በኩል እንዲህ አይነት ስራዎች ይሰራሉ።
የተወዳችሁ ቤተሰቦቻችን የመጨረሻውን ቪዲዮ ተከታትለን እንመለሳለን።
ቅዱስ ሳዊሮስ ስለ ድንግል ማርያም ገና ልናገር ሳስብ እግዚአብሔርን ወደዚህ አትቅረብ ብሎ የተናገረው የእግዚአብሔር ቃል ትዝ ይለኛል። ወደዚያች እሳት ወደ ነደደባት ዛፍ ለመጠጋት እግዚአብሔር ሙሴን ጫማህን አውልቅ ካለው እኔ የኃጢአቴን ጫማ ሳላወልቅ የመለኮትን እሳት ስለተሸከመችው ስለ ድንግል ማርያም እንዴት ልናገር እችላለሁ ይላል። ቅዱስ ሳዊሮስ ስለ ድንግል ማርያም መናገር የማይገባው ከሆነ ለኛ ለኃጢአተኞቹ አይገባንም። ታዲያ አንዳንድ ሰው ስጋውን ቆርሶ ደሙን አፍሶ የሞተላችሁ ክርስቶስ ሆኖ ሳለ ለምንድን ነው ይህንን ያህል ቦታ ለድንግል ማርያም የምትሰጡት? እርግጥ ነው በደሙ በተደረገ ቤዛነት ያዳነን አምላካችን ኢየሱስ ክርስቶስ ነው። ድንግል ማርያም ግን ለእኛ መዳን ምን ያህል አስፈላጊ ነበረች? የመጀመሪያ ይህን እናያለን። ሁለተኛ፣ አንዳንድ ሰዎች ደግሞ ድንግል ማርያምን ያከበሩ መስሏቸው ልትከበርስ ይገባታል፣ ምክንያቱም ምንም ቢሆን እኮ የወለደችው አምላክን ነው የሚሉ ሰዎች አሉ። እኛ አምላክን መውለዷ ላይ ተቃውሞ የለንም፣ ግን ምንም ቢሆን የሚለውን ቃል አንወደውም። እንደው ልናስተውለው የሚገባው ምእመናን ድንግል ማርያምን እንዲህ እንድናከብራት ምክንያት የሆነን ቅድስና ያገኘችው አምላክን ከወለደች በኋላ እኮ አይደለም። ቅድስት የሆነችው አምላክን በመውለዷ ሳይሆን አምላክን ለመውለድ የበቃችው ምን ሆና ስለተገኘች ነው። ክብር ምስጋና ይድረሳት እመቤታችን። እግዚአብሔር አብ አለ በሰማይ ሆኖ ተመለከተ፣ ተነፈሰ፣ አሻተተም፣ እንዳንቺ ያለ አላገኘም። ያንቺን መዓዛ ወደደ፣ የሚወደውን ልጁን ወደ አንቺ ሰደደ፣ ላከ ይላል። ለአንዱ በድንግልና ጸንቶ የመኖር ጸጋ አለው። ለአንዱ ደግሞ ወልዶ ከብዶ አባት እናት ሆኖ የመኖር ጸጋ አለው። የጸጋ ስጦታ ሁሉ ምን ያለ ነው? የተለያየ ነው። ድንግል ማርያም ምን ይሆን ጸጋዋ? ምእመናን፣ መጸለይ ይሆን? መፈወስ ይሆን? ቃሉን መናገር ይሆን? መስማት ይሆን? ድንግል መሆን ይሆን? መውለድ ይሆን? ምንድነው ጸጋዋ? ቅዱስ ገብርኤል ይሄ ነው ጸጋሽ አላላትም። ጸጋን ምን ያልሽ ወይ? እግዚአብሔር ለፍጡር ከሚሰጠው ጸጋ ከድንግል ማርያም ያስቀረባት አንድም ጸጋ ስለሌለ የጸጋው ማከማቻ ግምጃ ቤቱ እርሷ ስለሆነች ጸጋን የተሞላሽ ሆይ ምን ይበልሻል? ለነ ገብርኤል ከሰጠው ጸጋ በላይ ጸጋ ያላት ነው። ጸጋን የተሞላሽ ሆይ ምን ይበልሽ? ደስ ይበልሽ። አንዳንድ ሰዎች ስለ ድንግል ማርያም በመጽሐፍ ቅዱስ እኮ ብዙ አልተጻፈም፣ እናንተ ነው የምትናገሩት ብዙ ይላሉ። እውነት ለመናገር ብዙ ተጽፏል፣ ዓይን ላለው ሰው ግን እንበል እንዳመመናል መጽሐፍ ቅዱስ ላይ ስለ ድንግል ማርያም የተጻፈው አንድ አረፍተ ነገር ብቻ ቢሆን ያም አረፍተ ነገር ክርስቶስን የወለደችው ማርያም የምትባል አንዲት ድንግል ናት ብቻ የሚል ቢሆን ኖሮ እሷን ለማክበር ይበቃናል አይበቃንም? እስቲ ምን ቢጻፍ አምላክን ወለደች ከሚል በላይ ምን ሊጻፍ ይችላል? 30 ቅኔ ቢቀኙ ሐዋርያቱ ነቢያቱ ተሰልፈው ወለደችው ከማለት በላይ ምንም ክብር የለም። ግን ይገርማል። በመጽሐፍ ቅዱስ ድንግል ማርያም ያደረገችው ብቻ አይደለም ያሰበችው ሳይቀር ተጽፏል። ይህ እንዴት ያለ ሰላምታ ነው ብላ ምን አለች? አሰበች። ማርያምም ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። ወንጌላውያኑ ሐሳቧን ከጻፉ ታዲያ እኛ ታምሯን ብንጽፍ የሚከለክለን አለ? የለም። ሐሳቧ ድረስ ገብተው ጽፈዋል፣ መንፈስ ቅዱስ ገልጦላቸው። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ በእግዚአብሔር ፊት ሞገስን አግኝተሻልና አላት። ምእመናን፣ እመቤታችን ክብርን ሞገስን ያገኘችው በማን ፊት ነው? አንዳንድ ሰዎች እናንተ ኦርቶዶክሳውያን የድንግል ማርያምን ክብሯን አብዝታችሁታል ይላሉ። ክብሯን ያበዛው ማን ነው? ፀሐይ ብንሞቃትም ባንሞቃትም ሙቀቱ አይቀንስም። ድንግል ማርያምንም ብናከብራትም ባናከብራትም ማን አክብሯታል? ስሟ የተመሰገነ ይሁን እመቤታችን። ክርስቶስን ያህል ልጅ ያላት ድንግል ማርያም ሌላ ወልዳለች ማለት አልበቃ ብሎ ነው እሱ። ሌላ ምን የሚያስጨምር ነገር አለ? ግን እውነት እመቤታችን እንኳን አንዳንድ ሰው እንደሚለው ተራ ሰው ለመውለድ ብላ ድንግልናዋን ልታጣ ይቅርና አምላክንም ትወልጃለች ስትባል የድንግልናዬስ ነገር ብላ ጠይቃለች። በጭንቁ ሰዓት ክርስቶስ ከእናቱ እቅፍ ነው ያሳለፈው። እኛ ዛሬ ሲጨንቀን የጭንቅ አማላጇ ስንል ሞኝነት የሚመስለው ሰው አለ። ክርስቶስ በጨነቀው ሰዓት ከሄሮድስ ሲሸሽ ያሳለፈው በማን እቅፍ ነበረ?
እንግዲህ ክርስቲያኖች ነን። እሱ ሲያደርግ ያየነውን ሁሉ እናደርጋለን። እኛም ሲጨንቀን ወደ እመቤታችን እንጠጋለን። ሃይማኖቱን እንቶ እንደ እናት ምን ይሰማታል እመቤታችን? ሰው ናት ይሉን የለ? አዎን ሰው ናት። እንደ ሰው ምን ይሰማታል? እንደ እናት ምን ይሰማታል? ለእኛ አምላካችን ነው፣ ለእሷ ግን አምላኳ ብቻ ሳይሆን ምኗም ነው፣ ልጇም። አንዳንድ ሰዎች ብዙ ቦታ የለችም ድንግል ማርያም፣ ቤተልሔም ላይ አለች፣ ከዛ ቀራንዮ አለች፣ ሌላ ቦታ የለችም ይላል። ድሮ የት ልትኖር ልትፈልጋለህ? ከነዚህ ከሁለት ቦታ እስቲ የበለጠ ቦታ ካለ ንገረኝና ላሳይ። ሰው እንደ ቅዱስ ጊዮርጊስ ሰማዕት መሆን ይችላል። እንደነ አቡነ ተክለ ሃይማኖት ጻድቅ መሆን ይችላል። እንደ መላእክት ንጹሕ መሆን ይችላል። ድንግል ማርያምን መሆንስ አይችልም። ጠበሉ እንዴት ያድናል? እምነቱ እንዴት ያድናል? ውሃ አደል ወይ አፈር አደል ወይ ካሏችሁ አትጨናነቁ ምእመናን፣ ለእግዚአብሔር የሚሳነው የለም በሉ። እንዲህ ብላችኋቸው ክርክር ከቀጠሉ በእግዚአብሔር አያምኑም እነዚህ ሰዎች። ስለዚህ ጊዜ እንዳታጠፉ። ተመልከቱ፣ የድንግል ምስጋና ገብርኤል ጀመረው፣ ኤልሳቤጥ ተቀብላ ደገመችው። የማኅፀንሽን ፍሬ ምን ያለ ነው? የተባረከ ነው። እመቤታችን ደግሞ በአንዱ መልአክ በገብርኤልና በአንዷ ሴት በኤልሳቤጥ ብቻ ተመስግኜ አልቀርም አለች። እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል፣ ያመሰግኑኛል። ከዚህ ትውልድ አንድ ሰው ቢያመሰግናት ራሱ ይበቃል አይበቃም? እኛን ከሚያመሰግኗት ያደረገን አምላክ ስሙ የተመሰገነ።
የተወዳችሁ ኦርቶዶክሳውያን የዛሬ መረጃዎቻችን ይህን ይመስላሉ። ወዳችሁና ፈቅዳችሁ እስከ አሁን ስለተከታተላችሁን እናመሰግናችኋለን። በሌሎች አስተማሪ ቪዲዮዎች የምመለስ ይሆናል። እስከዚያ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ አደራ ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።